ደማቅ ቃላት። በዚህ ዝግጅት በሀገራችንና በውጭ ጸሐፍት ከተጻፉ መጻሕፍትና መጣጥፎች ውስጥ ለእናንተ ብናካፍል ያልናቸውን ሐሳቦች ነቅሰን ወይም ሙሉውን እናቀርባለን። ደማቅ ቃላት።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምን ሰንብታችኋል? በዛሬው ደማቅ ቃላት ዝግጅት ባለፈው ሳምንት እያንዳንዱ ደራሲ የመንፈስ አባቶች አሉት ይባላል። ያንተ የመንፈስ አባት ወይንም በስራህ ላይ አሻራውን የተወ ደራሲ ወይም ግለሰብ አለ በሚል ጥያቄ ሰበብ አዳም ረታ የመለሰው መልስ የሥነ ጽሑፋዊ ሕይወቱንና አተያዩን በአጭሩ ያስተዋውቃችኋል በሚል ግምት የተጀመረ ንባብ ነው። ሁለተኛውንና የመጨረሻውን ክፍል እነሆ ለዛሬ።
በልጅነቴ ያስደስተኝ የነበረው ግን ልብ ያላልኩት ያለማንም ቁጥጥር ማሰብ መፈለጌ ከፈተናው አላመለጠም። እንዲያውም ፈተናው በ peer pressure ታጠቀ። በተለያየ አቅጣጫ የአብዮቱ ግራኞች ተቃዋሚ የሚባለው ሁሉም ደራሲያንና ድርሰትን አጥፍተው ነው ለተሰሚነት የሰሩት። ማለት ከ imaginative literature ወደ ፕሮፓጋንዳ ተሄደ። ቀደምት ደራሲያን በተለያየ ስየማ እየተቀነበቡ framed እየሆኑ ዝም እንዲሉ ሆነ። የዚያን ጊዜ ድርሰቶች ወይም ግጥሞች በአብዛኛው ፕሮፓጋንዳ ነበሩ። ፕሮፓጋንዳ ታዲያ ብዙ ጊዜ ስላለቀ እውነት ደጋግሞ የሚያወራ ነው፣ pornographic ነው። በተቃራኒው የፈጠራ ደራሲና የፈጠራ ድርሰት ቢዋጣም ባይዋጣም በምናባቸው አማራጭ ማህበራዊ asset ያሳያሉ። የጸጋዬ ገብረ መድኅን ግጥሞች ከጸጋዬ ደብተራው ግጥሞች የበለጠ ደስ ይለኛል ካልክ ባንዳ ነህ። በተገላቢጦ ካልክ አናርኪስት ነህ። የፈለከውን የወደድከውን ለመውደድ በየትም አቅጣጫ መናገር የማትችልበት ጊዜ ነበር። ይህን የተረዳሁት ረቂቅ ፈላስፋ ስለነበርኩና ሁሉ ነገር ስለገባኝ አልነበረም። ተደጋግሞ ስሰማውና በቀጥታና በተዘዋዋሪ ስከለከል ሰለቸኝ። በቀጥታም ይሁን በተዘዋዋሪ መከልከል ይሰለቻል። ልክ ተደጋግሞ እንደተጠጣ አጃ፣ ጠዋትና ማታ እንደተበላ ካሮት ወይም የፈለከውን። ምናልባት የገጠመኝ የተለየ ነገር ይሆናል። የሩሲያ ልቦለድ ካነበብክ የደባሪ ሩስኪ ወይም social imperialism ታነባለህ። የአሜሪካን ደራሲ ካነበብክ በኢምፔሪያሊዝም ልትለከፍ ነው ወይም Jolly Jack ነህ። ዋናው ማንበብህ አሳስቧቸው ሳይሆን የዛን ዘመን ትውልድ ለማጥፋት ሆነ ብለው ታጥቀው የተነሱ ሰዎች ያሉ ይመስላል። ማን ገባው? ምናልባት የገባቸው እንደ አቤ ጉበኛ፣ እንደ አዲስ ዓለማየሁ ያሉ ደራሲያን ነበሩ። አድሃሪ በተባለ ቃል ተቀንብበው እንዲሰወሩ ሆነ። የገባው ጥቂት ነው። አዲስ የነበሩት የትግል ቃላቶች አውዳቸው ቀስ በቀስ መለወጥ ብቻ ሳይሆን በራሳቸውም ክሊሼ ሆኑ። ቦታው በሸርና በሴራ ምናብ ተወሰደ። ግጥም በጣም አፈቅር ነበር። ቀላል ፍቅር አልነበረም። ግጥም ካየሁ የፖለቲካ ካምፕ አለይም ነበር። ያኔ እንደዚህ አይነት ነገር ማድረግ ፍርድ ቤት ሳትሄድ ያስቀጣሃል። ትክክል ሆነም አልሆነም በራስ መረጃ ያለመነቃነቅ የባርነት መሰረት መሆኑን በጭላንጭልም ቢሆን የምትረዳው ያኔ ነው። በእነዚህ ሁሉ ሳልፍ ተከትሎኝ የመጣ ደራሲ አልነበረም። ምናልባት በዛን ጊዜ የነበርኩበትን ሁኔታ የሚያብራራ ልቦለድ የጻፈ ቢኖር ኖሮ ልከተለው ምክንያት ሊያሳድገኝም መንደርደሪያ ይኖረው ነበር። ግን የትኛውም ልቦለድ በስሜት ሕዋሳቶቼና በሕልሞቼ ከለቀምኳቸው እኩል አልነበሩም። ሁልጊዜ በቃል ልናገረው የማልችል ነገር አለ። ደራሲዎቹ ሁሉ ቢዘሉም ባይዘሉም የሆነ ነገር የሚዘሉ ይመስለኛል። በሆነ መልክ የኔ አይደሉም። ምናልባትም የልጅነት ልምዴ ጥቅጥቅ ወይም intense ወይም ልዩ ስለነበረ ይሆናል። ወደ ሥራ ዓለም ስገባ እንደጠበቅኩት አልነበረም። በሙያዬ አንድ ነገር ለመስራት እለፋለሁ፣ ግን እንቅፋቱ መዓት ነው። አፍጥጬ እያማሁ መቀመጥ አልወድም። በስፋት ማንበብ የጀመርኩት በዚህ ጊዜ ነው። ታዲያ አንዳንዴ በማንበብ ላይ እያለሁ የልጅነቴን የተረት ድርሰቶችን እያሰብኩ ለምን እንደዛ ጊዜ አልጽፍም እላለሁ። ግን ጊዜን የኑሮ እንቅፋትና ቸልተኛ የሚያደርግ መዝናናት ይሻማኛል። ማምለጥ ነበረብኝ። ሁልጊዜ ምን አለበት ብጽፍ እያልክ መኖር አትችልም። መጽሐፍ ከጀመርኩ በኋላ ስራ ላይ ባጋጠመኝ ቀናሽ ልምድ ድርሰቶቼ ይታተማሉ ብዬ አስቤ አላውቅም። ምክንያቱም ያለሁበት የኑሮ መስመር ውስጥ የእንቅፋት ኪነት የሚሰሩ ይህንንም እንደ ልዩ ሀብት ወይም ውርስ የሚቀባበሉ ስለነበሩ ነው። ይሄ የደርግ ወይም የኢሰፓ ስርዓት ነው ብዬ አላሳብብም።
ማንም የተዘፈቀበትና ማንም ከማንም የሚጋሩት መጣኝ ባህል ነው። የሚሰድበውን ካልሰደብክለት፣ የሚያማውን ካላማህለት ታላቅ እውነት እንደተበላሸበት ሁሉ ቅር የሚለው ብዙ ነው። ምቀኝነትና እንቅፋትነት በፖለቲካ አጀንዳ ስር ተጋርደው ህብረተሰቡ ውስጥ የገቡበት ዘመን ነው። አንዳንዱ ምቀኝነቱን ትግል ነው ቢል ይህንንም አሸሼ እያለ የሚያጅበው መዓት ዘማሪ እንጥል አይጠፋም። በጂኦግራፊ ሙያዬ ያኔውኑ ብቀጥል ኖሮ ምናልባት ብጽፍም ወደ ደራሲነት አላገድልም ነበር። ብቻ ምን ይታወቃል። ስለዚህ ለመተንፈስ ወደ ሌላ ተፈጥሮዬ ወደሚያዳላበት ወይም ወደ ልጅነቴ ወዳደግኩበት ወደ ነካካሁት ማንም ወደማይነዘንዘኝ ወረቀትና ብዕር ዞር አልኩ። ጠረጴዛ ላይ የተኛ ነጭ ልሙጥ ወረቀትና በላዩ ላይ ተቀርጾ የተጋደመ እርሳስ እጅግ ማራኪ ምስል አላቸው ለእኔ። ከልጅነቴ ጀምሬ ስራ እስኪይዝ ድረስ እየሰራሁም እያለሁ የተገነዘብኩት ነገር ቢኖር የተለወጠ ቢመስልም የብዙ ነገሮች ውስጠት እንዳልተለወጠ ነበር። መዓት ሰው በተከታታይ ሕይወቱ ያልፍና ግን እንቅፋትነት በነበረችበት ኩርሲ ላይ ጥርሷን እየፋቀች ተቀምጣለች። አንድ ምሳሌ አድርጌ አንድ በደራሲዎች የተዘለለ ሴማ ባነሳ እወዳለሁ። በኃይለ ሥላሴ አስተዳደር የወጣቶች አንዱ ባህሪ እርስ በርስ የመተማመን ነበር። የኃይለ ሥላሴ ወይም ፊውዳል ስርዓት ለዛን ጊዜ ታዳጊ ትውልድ የሰጡት ትልቅ ስጦታ የመተማመን ካፒታል ነበር። ይህ ስጦታ ከ66 በኋላ በመጡ ፖለቲካና ፖለቲከኞች በተለያዩ የድርጅቶች ምህጻር ስር እየተሸነሸነ ጠፋ። ይህን የጠፋ ካፒታል ወደ ነበረበት ለመመለስ በተለያየ መልክ የተቀናበሩ የኑዛዜ ልቦለዶች ትልቅ ማዕከል ሆነው ማገልገል ይችሉ ነበር። ግን አልሆነም። እንዲህ የሆነበት ምክንያት እንደሚመስለኝ የፈጠራ ችሎታ ያላቸው ሰዎች ስላሌሉ ሳይሆን ሆን ተብሎ እንዲጠፉ ወይም እንዲገለሉ ስለተደረገ ነው። ራሱን ከታሪክ አውጥቶና እንዳልነበረበት ሁሉ ተነጥሎ ስህተተኛነትና ኃጢአተኛነትን ወደ ሌላ የሚያሸጋግር የናስ scapegoat ባህል ሌላ ሊያደርግ አይችልም። ይሄ pathology ዛሬም ድረስ አለ። ስለ እኔ ጥሩ ካልጣፍክ በነገር እጥፋሃለሁ የሚል ድርጅት እንዳፈር ነው። ከተነዛናዥ ሀያሲ ከመሰሉ ግለሰቦች ጀርባ በአጎዛ ተጋርዶ ያሌለ የሚመስል ሁልጊዜ ምላሱን እንደ እርሳስ እየቀረጸ የተቀመጠ ድርጅት አለ። ልበልህ በዛን ሰሞን የዚህ አይነት ድርሰቶች ቢያጋጥመኝ ያ ደራሲ ደፋር ጭብጥ አንስቷልና ላመልከው ወይም እሱን ለመምሰል እጥር ነበር። በዚያ ዘመን እስከ ዛሬ ባነባቸው ቅር የማይሉኝ ጥሩ ድርሰቶች አንብቤያለሁ። ግን ጥቂት ናቸውና ያልቃሉ። ሀያሲ አይደለህም። ስታነባቸውም አትኖርም። ብዙዎቹ የሚያጋጥሙኝ የማይመስጡ ናቸው። የምልህ ዛሬ ሳነብ ልጅ ሆኜ ያነበብኩት ከመሰለኝ አርፌ ጠላ አልጠጣም። ዕድሜ 10 ሳይሞላ የሰማኸውን የሳክበትን የአለቃ ገብረሐናን ቀልድ እያዳነቀ የሚንከተከት በዕድሜ የአንተ ኩያ የሆነ የ30 ዓመት ሰው ሲያጋጥምህ ያኔ ሆስፒታል ውሰዱኝ ትላለህ። ከሥራ ውጪ ባለኝ ጊዜ የእንግሊዝኛ thriller ማንበብ ጀመርኩ። ቀስ በቀስ science fiction፣ ብዙ ባይሆንም ስነ ጽሑፍ ማንበብ ጀመርኩ። በተጽዕኖ ደረጃ ማለት ቢያንስ በጉዳይ ሊኖርብኝ ይገባ የነበረው science fiction ነበር። ግን አይደለም። ምናልባት የወደድኩት እንዳሻ ከማንበብ ነፃነት ጋር ስላገናኘኝ ይሆናል። ይሄ ደግሞ ከልጅነቴ ጀምሮ ተረቶች ስለምወድ የእነሱም ተጽዕኖ ይሆናል። ዛሬ እንኳን ሲኒማ በተለይ በ CGI ከተሰራ ለእኔ ገነት ነገር ነው። ተሻምቼ የማየው science fiction ነው። ግን ይሄ ሁሉ ከማየው መሬት ላይ እግሬ ስር ካለ እውነታ ጋር አይገናኝም። ወደ ሌላ ጋላክሲ መብረርና በሎንችና ስንዴ ለመግዛት ተፍኪ መውረድ የተለያዩ ናቸው። በራሴ ማኅበራዊና መልክዓ ምድራዊ ማጣቀሻ የሚያጫውተኝ ነው የፈለኩት። ሦስተኛው የመንፈስ አባቴ ይሄ ሊሆን ይችላል። ዛሬ በምጽፍበት ጊዜ ያኔ በልጅነቴ ምን ምን እንዳሰላቸኝ ያውቃለሁ። የምጓዝበት መንገድ ሁሉ በኩርባ የተሞላ ነው። ማንኛውንም ያነበብኩት ደራሲ ባለፈበት እንዳላልፍ ስጠመዘዝ ነው የምውለው። ይሳካ አይሳካ ኪዳነ ምሕረትና ቅን ዚቀኛ ያውቃሉ። በሆነ አያኖ አንዳንድ ያሰላቹኝ የሚሆኑ ያላሰላቹኝ የቀድሞ ደራሲያን የምጓዝበትን ካርታ ሰርተውልኛል። የደረሰብኝ ተጽዕኖ ይሄ ነው። የበላይ ጠባቂ ደራሲ ሲባል ደግሞ ከዛ ብዙ የማይርቅ ጥያቄም አለ። የእሱ ተጽዕኖ አለብህ የሚል። እከሌ ተጽዕኖ አለበት ሲባል አሳሳቢው ወይም አከራካሪው ተጽዕኖ መኖሩ አለመኖሩ ሳይሆን በዚህ አባባል ጠቅላላ የግለሰቡ ወይም የተጠያቂው ደራሲ ልፋት የሚዘነጋበት ጊዜ ስላለ ነው። ለመሆኑ አንድ ደራሲ ራሱን መሆን አቁሞ ሌላ ደራሲ የሚመስለው መቼ ነው የሚለውን ጥያቄ መመለስ አዳጋች ነው። ከባድ ጥናት ወይ አፍረተቢስ አሉባልታ ሊመልሰው ግን ይችላል። ምርጫው እንደ ግለሰቡ ነው። ዋናው ነጥብ ግን የደራሲውን የመምረጥ ፈቃድ free will መተናኮስ ወይም መዘንጋት ይሆናል።
የምንወለድበት የምንማርበት ህብረተሰብ በተለያየ መንገድ የተያያዘና መረጃ የሚለዋወጥ አካል ስለሆነ የት ጋ ነው የአንዱ ደራሲ ዘይቤና አሰራር በሌላ ደራሲ ተጠልፎ የሚወሰደው ብለን ብንጠይቅ ከመልሱ ይልቅ ግምቶች ውስጥ እንገባለን። መገንዘብ የሚገባን የመጽሐፍ አቃቂር ከእመ ህበ አልቦ አለመፈጠሩ ነው። ስንወለድ ቋንቋ፣ ዘዬና ፊደል ያለበት ህብረተሰብ ውስጥ ነው የምንመጣው። ተረት የማውቀው ተረት አንብቤ ወይም ሰምቼ ነው። የተረት ጉርሻ በጉንጬ ይዤ አልተወለድኩም ወይም እትብቴ ላይ ቋጥሬ አልወጣሁም። በተለያየ ደረጃና መልክ ደራሲው ራሱንና ውጩን ነው። በልማዴ አንድ romantic ደራሲን ወይም የሆነ naturalist ደራሲ ወይም ሌላ አይነት ባነብና ብወደው ተጠርጌ አልወሰድም። ሁልጊዜ ወደ ራሴ እመለሳለሁ። የምሰፍረው ራሴው ego ውስጥ ነው። ምናልባት ነፃ ደራሲ ለመሆን የሆነ ego ይጠይቃል። በሌሎች ታላቅነት የማይበረግግ፣ ከሌሎችም ስማቸው ከተጠራ ተወዳጅ ስህተቶችና ስኬቶች ጋር አብሮ የማይሄድ፣ ቢረባም ባይረባም የራሱን እድሞ ሰርቶ የሚጠለል። በሕይወቴ ብዙ ሰዎች በህብረት ሲሳሳቱ አይቻለሁ። ሰዎችን ተከትዬ ተሳስቻለሁ። ቆይቶ የምረዳው እውነት ግን ይቺ በራሴ የስሜት ሕዋሳቶች የተገነዘብኳት ናት። ያቺ ጠይቄ የተሰማችኝና ያሰብኩባት ናት። አልፎ አልፎ በተቀራረበ ሰሞን የምጽፋቸው ድርሰቶች የሚቀባበሏቸው ቃላት ወይም ድምፆች ይኖራሉ። አንዳንድ ጊዜም ኩነት ይሆናል። ከራሴ ወደ ራሴ የሚመጣውን ቅብብል እንኳን አልወደውም። ከራሴም ጋር ሳላቋርጥ መባጠስ አለብኝ እና ብዙ ጊዜ አርትዖት ስሰራ ዓላማዬ ይህን ዳና የመሰረዝ ነው። የሚገርመው ራስህን ለመሆን ከባድ ጉዳይ አይደለም። ምክንያቱም እዚህ ነህ። Style ሰውየው ነው ይላሉ ፈረንጆች። በንባብ ካሳለፍኩት ልምድ ልርቅ የምጥርበት አንዱ መንገድ cliché ወይም ንትብ ቋንቋ ባለመጠቀም ነው። ግን ከመጠቀም ስትገሸሽ ቀድሞ የነበረውን የአጻጻፍ ስርዓት ማለት አባቶችህ የዘሩትን ሳር ከምትግጥበት መስክ በሆነ መልክ ራቅ ማለት ነው። በሌላ አባባል ዘዬዎችህን ለመቀበል የሚጠበቅብህን ታሪካዊ ኃላፊነት፣ እንዲህ የሚከራከሩ ሊኖሩ ይችላሉ፣ መዘንጋትና ለተግባቦት ረጅም ጊዜ የተቀመጠውን የልዋጭና የንጽጽር መረብ መፈታተን ነው። ሩሲያዊው formalist ቪክቶር ሽኮልቭስኪ defamiliarization ይለዋል። በአማርኛ እንግዳ ማድረግ ልበለው። አንድ አባባል ሲለመድ ወይም ሲሰለችህ የምትወደውን ነገር ሁሉ ሊያበላሽብህ ይችላል። ኪነ ጥበብ አንዱ ግቡ በመሰላቸት የጠፋብህን ነገር ልምድ የመሳሰለ መልሶ ሕይወት መስጠት ነው። እንደ ሽኮሎቭስኪ እምነት የኪነ ጥበብ ዋናው ግቡ ይሄ ነው። አንዳንዶቹ foregrounding ይሉታል። እኔ እዚህ ነገር ላይ ብቻ አተኩራለሁ ማለቴም አይደለም፣ ሐሳቡን ነው። ሕግ የሚባል እንዳለ ሳላውቅ ቢኖሩም ሳይገቡኝ ነው መጻፍ የጀመርኩት። ያኔ የዘሪሁን አስፋው ልቦለድ አላባውያንና የብርሃኑ የግጥም ግንዛቤ መስጫ መጽሐፍት አልነበሩም። አንዳንድ ቢኖሩም ግዕዝኛቸው እንደ ግድግዳ ስለሚሆን ብዙ አያስቀርቡኝም። ለዚያን ጊዜው መጻፍ ለጀመረው እኔ ሕጎች የተባሉት ልክ እንደ አየር ሕይወት ውስጥ በነፃ የታደሉ ነበሩ። ዛሬም ጭምር እስካሁን ድረስ የማላውቃቸው ብዙ ሕጎች አሉ። ስላላወቅኳቸውም አላፍርም። ምክንያቱም የተሰራበት ወይም የሚሰራበት ቢሆንም በራሴ ልፋት ላገኛቸው እንደምችል ስለማምን ነው። አንዳንዴም ከሰራሁባቸው በኋላ የማውቃቸው ሕጎች አሉ። ድርሰቴን ጽፌው ካለቀ በኋላ የምለካው ውስጤ በሚሰማኝ ስሜት ነው። ያንን sensibility ማንም ቀዳሚ ደራሲ ወይም ሀያሲ ሊያስተምርህ ወይም ሊተካው አይችልም። የማውቀው ያንን ነው። እነ እከሌ ያደርጉታል ብዬ ህልዮ ተበድሬ በዛ መልክ ልጻፍ አልልም። ለምሳሌ ሎሬት ጸጋዬ ጸጋዬ ቤትን የፈጠረው ከስሜቱ ይመስለኛል። ከበደ ሚካኤል ከበደ ቤትን ሲገጥሙ ከስሜታቸው የመጣ ይመስለኛል። ባልሳሳት እሳቸውም ስም አልሰጡትም ነበር መሰለኝ። እስኪ ከበደ ቤት የሚባል ልፍጠር ብለው አንድ ጠዋት አልተነሱም። የልብህን ምት ከተከተልክ የምትደርስበት የራስህ ቦታ አለ። ሰፈሬ ከበቀለ ዋርካ ላይ ዘልዬ ብወርድ እግሮቼ የሚያርፉት ማርስ ወይም ጁፒተር ላይ አይደለም። ዛሬ አንዳንዶቹን ወደር የለሽ ናቸው ብዬ አነባቸው የነበሩትን ልቦለዶች ካጋጠሙኝ ተመልሼ አነባለሁ። የሆነ ውለታ አለብኝ ማለት ነው። ውለታቸውን የምከፍልበት መንገድ ግን እንደ እነሱ አስመስዬ በመስራት አይደለም። ሳደርግ ራሴን ሰርዤ አይደለም፣ በራሴው መንገድ ነው። ይህን የምሰራበት ቴክኒክ intertextuality ይባላል። አሰያየሙና አጠቃቀሙ ላይ በሂስ ጠቢባን መሃል ክርክር አለ። እሱን እንተወው። የተለያየ አሰራሮች አሉት። አንደኛው አሰራር ጥቅስና ህዳግ ማስታወሻ እጠቀማለሁ። እነዚህ paratextual ይባላሉ። በሁለተኛ ደግሞ በልብ ወለድ ድርሳን ውስጥ ሌላ ልብ ወለድ ድርሳን በመፍጠር ንጽጽር ለመስራት እሞክራለሁ። እነዚህ metatextual ይባላሉ። ለ intertextuality ቅርብ የአማርኛ ፍቺው ህጽን ብየዋለሁ። ያነጣጠረ ትርጓሜ ላይሆን ይችላል።
የዚህ አይነት ቴክኒክ የምጠቀምበት አንደኛው ምክንያት ያነበብኳቸውን መጽሐፍት በእውቀት በሥራ ላይ ለማዋል ነው። ቀደም ብሎ ብዙ ነገር በሚያምር መልክ በብዙ ደራሲያን ተብሏል። እነዛን በዚህ የአጻጻፍ ስልት በመሰብሰብ ትውስታ ውስጥ የማስገባት ነው። በልብ ወለድ ዓለም ውስጥ በጨረፍታ ቢሆንም ድምፃቸውን ማምጣት ነው። ማስታወስ የእምነት ሥራም ነው። ግን ይሄ ሁሉ በረቀቀ መልክ ሊካሄድ የሚችለው ባለፉት ደራሲያን ላይ ሰፊ ሂሶችና ጥልቅ ባዮግራፊዎች ሲሰሩ ነው። ማስታወስ በማስታወስ ላይ ሲቆም የበለጠ የሰመረ ይሆናል። ይሄ እንግዳ ቴክኒክ አይደለም። ለምሳሌ ክብረ ነገሥት በሕፅን አሰራር የተገነባ ጽሑፍ ነው። ይህን ሳደርግ አንዳንዶች እንደሚሉት ወይም ሊሉ እንደሚሹት፣ ለምሳሌ ደራሲ ጆን ባርዝ፣ የዚህ አይነት አሰራር ቦታ የሚያገኘው ከፈጠራ ስራዎች መሟጠጥ ወይም literary exhaustion የተነሳ አይደለም። የሀገራችን ጉዳይ በሥነ ጽሑፍ ዝንቡ እንኳን እሽ አልተባለም። አዳም ረታ ለአዲስ ነገር ጋዜጣ ቃለ መጠይቅ መልስ 2001 ዓ.ም። በሁለት ክፍል ያቀረብኩላችሁ የአዳም ረታ ስነ ጽሑፋዊ ሕይወት አጭር ጽሑፍ በዚሁ አበቃ። ግርማ ደገፋ አቀረብኩላችሁ። ሳምንት በሌላ ንባብ እንገናኛለን። ሰላም።